ተመልካቾቻችን፣ አሁን የደረሰንን መረጃ ወደ እናንተ እናድርስ። በአዲስ አበባ ሁለት የፖሊስ አባላት በቁጥጥር ስር ዋሉ። የከተማው ፖሊስ ጠቅላይ መምሪያ ሰውን በመደብደብ በፈጸሙት ሰብአዊ መብት ጥሰት ፖሊሶቹ መያዛቸውን ገልጸዋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙት ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት ናቸው። እነዚህ የፖሊስ አባላት ነሐሴ 21 ቀን 2017 ዓ.ም መደበኛ ስራቸውን እያከናወኑ በነበረበት ወቅት ከግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም ችሏል። በወቅቱ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረው የአብስራ ሳሙኤል የተባለው የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከታትለው የያዙት ቢሆንም መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ሁለቱ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ያስታወቀው ጠቅላይ መምሪያው የፖሊስ አመራርና አባላት የተጣለባቸውን ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስበዋል። በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በየቀኑ አዳዲስ የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። ይህ Day to Day ኢትዮጵያ ነው።